ሰላም ጤና ይስጥልኝ የኢትዮ ሞኒተር ተከታታዮች፣ የዕለቱ ዜናዎች ይዘንላችሁ ቀርበናል። በቅድሚያ አርዕስተ ዜና። የግብፁ ጠቅላይ ሚኒስትር ከጠቅላይ ሚኒስትር አብይ አህመድ ጋር የነበራቸው ግንኙነት እንዲያብራሩ መገደዳቸው ተገለጸ። በመተከል ዞን ዳግም የጸጥታ ችግር መቀስቀሱ ተገለጸ። በተቀሰቀሰው የጸጥታ ችግር አንድ ሰው ሲገደል ከ7 በላይ ቤቶች በታጣቂዎች መቃጠላቸው ታውቋል። እነዚህና ሌሎች መረጃዎች ይዘንላችሁ ቀርበናል። ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ሞኒተር ተከታታዮች፣ ቻናላችንን like፣ share ና subscribe እያደረጋችሁ አብራችሁን እንድትቆዩ ጋበዝን። መልካም ቆይታም። በኢትዮጵያ ከዩቲዩብ፣ ቲክቶክ እና ሌሎች የዲጂታል ይዘት ፈጠራ የሚገኝ ገቢ ላይ 15% ግብር ሊጣል እንደሆነ ተገለጸ። በኢትዮጵያ ለ9 ዓመታት ስራ ላይ የቆየውን የገቢ ግብር አዋጅ ለማሻሻል በቀረበው ረቂቅ አዋጅ ከዲጂታል ይዘት ፈጠራ በሚገኝ ገቢ ላይ 15% ግብር ለመጣል የሚያስችል ንዑስ አንቀጽ መካተቱን ካፒታል ጋዜጣ ዘግቧል። በታቀደው የአዋጅ ማሻሻያ ረቂቅ መሰረት ከማህበራዊ ሚዲያ የሚገኙ ገቢ ማለትም ከዩቲዩብ፣ ፌስቡክ፣ ኢንስታግራም፣ ቲክቶክ እና ሌሎች መድረኮች፣ በኢንተርኔት ከሚሰራጩ መረጃዎች፣ በኢንተርኔት ከሚፈጸሙ ግብይቶች፣ ከ sponsorship ከመሳሰሉት የዲጂታል ይዘት ፈጠራ የሚገኝ ገቢ ላይ ግብር እንደሚጣልባቸው በዝርዝር ያስቀምጣል። በሕዝብ ተወካዮች ምክር ቤት ውይይት እየተደረገበት የሚገኘው ይህ ረቂቅ አዋጅ እነዚህ የኢኮኖሚ እንቅስቃሴዎች በመደበኛነት የሚከናወኑ ከሆነም የሚገኘው ገቢ በንግድ ስራ ገቢ ስር የሚመደብ ሲሆን በንግድ ስራ ገቢ ግብርም የሚከፈልበት መሆኑን ይገለጻል። ሆኖም በአዋጁ የተቀመጡትን መስፈርቶች የማያሟላ ከሆነም ገቢው ሌሎች ገቢዎች በሚል ስር ተመድቦም ከጠቅላላ ገቢው ላይ 15% ግብር እንዲከፈልበት ይደረጋል ተብሏል። ከዚህ በተጨማሪ ለዲጂታል ይዘት ፈጣሪዎች ክፍያ የሚያመቻቹ መድረኮች ለእያንዳንዱ የዲጂታል ይዘት ፈጣሪ የተከፈለውን ገንዘብ የሚያሳይ ሪፖርት ለታክስ ባለስልጣን የመላክ ግዴታ እንደሚኖርባቸው ያስቀምጣል። ይህንን ተከትሎ የዲጂታል ይዘት ፈጣሪዎች የታክስ ከፋይ መለያ ቁጥር TIN number፣ ገበያቸውን የማሳወቅና ሌሎች የታክስ ከፋይ ግዴታዎችን የመወጣት ኃላፊነት እንደሚጠበቅባቸው ያስገድዳል። ከዓለም አቀፍ ረጂ ተቋማት ለኬንያ የተሰጠ አልሚ ምግብ ኢትዮጵያ ውስጥ ሲሸጥ በቁጥጥር ስር መዋሉ ተገለጸ። ከዓለም ጤና ድርጅት WHO ለኬንያ ተረጂዎች ብቻ እንዲያገለግል የተሰጠ ፕላምፕኔት የተሰኘ አልሚ ምግብ ኢትዮጵያ ውስጥ ሲሸጥ በፖሊስ ቁጥጥር ስር መዋልን የአዲስ አበባ ከተማ ምግብና መድኃኒት ባለስልጣን አስታውቋል። አልሚ ምግቡ ከኬንያ ተነስቶ ኢትዮጵያ የገባው በመድኃኒትነት ተመዝግቦ መሆኑ ታውቋል። በባለስልጣን መስሪያ ቤቱ የምግብና ጤና ነክ ተቋማት ቁጥጥር ዳይሬክተር እስጢፋኖስ ጌታቸው ለአሃዱ ሬዲዮ እንደገለጹት ለኬንያ ተብሎ የተሰጠን አልሚ ምግብ ወደ ኢትዮጵያ በማስገባት በአዲስ አበባ ከተማ በመርካቶ አካባቢ በተደረገ ክትትል ፕላምፕኔቱ በፖሊስ ቁጥጥር ስር ሊውል ችሏል። በዚህም ፕላምፕኔት ወደ ሀገር ውስጥ ሲገባ ተመዝግቦ በመሆንና ለአንዱ ሀገር የተሰጠው አልሚ ምግብ ወይም ፕላምፕኔት ከሌላኛው ሀገር ጋር ተመሳሳይ ባለመሆኑ ከሀገር ማንቀሳቀስ እንደማይቻል ዳይሬክተሩ ተናግረዋል። ፕላምፕኔት የተሰኘው አልሚ ምግብ በየትኛው ቦታ ሊሸጥ የማይችልና ለእርዳታ አገልግሎት ብቻ የሚውል አልሚ ምግብ እንደሆነ ተገልጿል። በመተከል ዞን ዳግም የጸጥታ ችግር መቀስቀሱ ተገለጸ። በተቀሰቀሰው የጸጥታ ችግር አንድ ሰው ሲገደል ከ7 በላይ ቤቶች በታጣቂዎች መቃጠላቸው ታውቋል። በቤንሻንጉል ጉሙዝ ክልል መተከል ዞን ከሚገኙ 7 ወረዳዎች መካከል አምስቱ ውስጥ ዳግም በተቀሰቀሰ የጸጥታ ችግር አንድ ሰው መገደሉና ከ7 በላይ ቤቶች በታጣቂዎች መቃጠላቸውን ነዋሪዎችና በክልሉ የሚንቀሳቀስ ፓርቲ አመራር ለአዲስ ስታንዳርድ ገልጿል። ለደህንነታቸው በመስጋት ስማቸውን እንዳይጠቀስ የጠቆሙ ድንባጤ ወረዳ ደንቦን ቀበሌ ነዋሪ በአካባቢው ከግንቦት ወር ጀምሮ ጥቃቶች ሲፈጸም እንደነበረ ገልጾም አብዛኛውን ጊዜ የወርቅ ነጋዴዎችና ባለሀብቶች፣ የወረዳና የቀበሌ አመራሮች እንዲሁም የጸጥታ አካላት የጥቃቱ ኢላማ መሆናቸው አስረድቷል። ነዋሪው በድንባጤ ወረዳ ደንቦን ቀበሌ እሁድ ሰኔ 29 ቀን 2017 ዓ.ም የሸኔ ታጣቂዎች ሲሉ የጠሯቸው የኦሮሞ ነጻነት ሰራዊት አባላት ፈጸሙት ባሉት ጥቃት አንድ ሰው መገደሉና አስገድዶ መደፈርና ዝርፊያ መፈጸሙን አመልክቷል። የቦሮ ዲሞክራሲያዊ ፓርቲ አመራር በበኩላቸው በክልሉ መተከል ዞን ውስጥ በሚገኙ ሶስት ወረዳዎች ማለትም ወንበራ፣ ቡለንና ድንባጤ ውስጥ የሸኔ ታጣቂዎች በስፋት ይንቀሳቀሳሉ ብሏል። ታጣቂዎቹ እሁድ ዕለት በድባቴ ወረዳ ድንቦን ቀበሌ ገብቶም ዝርፊያና አሰቃቂ የሆነ አስገድዶ መድፈር ጥቃት መፈጸማቸው ጠቁሟል። ታሪካዊው የአልነጃሺ መስጊድ እድሳት መጠናቀቁ ተገለጸ። 9 ወራትን የፈጀው ጥንታዊ የአልነጃሺ መስጊድና መቃብር እድሳት መጠናቀቁ ተገልጿል። በቱርክ መንግስት ድጋፍ ላለፉት 9 ወራት ጥገና ሲደረግለት የነበረው በትግራይ ክልል የሚገኘው ጥንታዊ የአልነጃሺ መስጊድና መቃብር ቦታ እድሳት በተሳካ ሁኔታ መጠናቀቁን የክልሉ ቱሪዝም ቢሮ አስታውቋል። የክልሉ ቱሪዝም ቢሮ ምክትል ኃላፊ ሀይላይ በየነ ለአዲስ ስታንዳርድ እንዳስታወቁት እድሳት ሲደረግላቸው የነበሩት የመስጊዱና መቃብሮቹ ሙሉ በሙሉ ተጠናቅቆ ርክክብ ብቻ ነው የቀረው ብሏል። በትግራይ ክልል በተካሄደው ጦርነት ወቅት ከፍተኛ ጉዳት አስተናግዶ የነበረው ታሪካዊ የአልነጃሺ መስጊድና መቃብር ቦታ በቱርኩ መንግስት ተቋም በሆነው ቲካ የቱርኩ ድጋፍ ማስተባበሪያ ኤጀንሲ ሙሉ ለሙሉ ጥገና እንደተደረገለት ተጠቁመዋል። በአፍሪካ የመጀመሪያው የሙስሊም ሰፈር ተብሎ በሚጠራው በትግራይ ክልል ነጋሽ ከተማ የሚገኘውን የነጋሽ መቃብርና መስጊድ ለመጀመሪያ ጊዜ እድሳት የተደረገለት በ2019 ሲሆን እድሳቱ ሳይገባደድ በክልሉ በተካሄደው ጦርነት ሳቢያ ድጋሚ ጉዳት አስተናግዶ ተጨማሪ እድሳት እንደተደረገለት ተጠቁሟል። የኢትዮጵያ ብር በሩሲያ የባንክ ምንዛሬ ውስጥ መካተቱን ተጠቆመም። የሩሲያ ማዕከላዊ ባንክ ይፋ ባደረገው መረጃም የኢትዮጵያን ብር በምንዛሬ ዝርዝር ውስጥ አካቷል። ይህ ማለት ብርን ወደ ሩብል እንዲሁም ሩብልን ወደ ብር መመንዘር የሚያስችል እድል ይሰጣል። በዚህ መሰረት ባንኩ ለ100 የኢትዮጵያ ብር 57.5872 ሩብል ወይም ለአንድ ብር 0.575872 ሩብል የምንዛሬ ተመን አስቀምጧል። ባንኩ ለኢትዮጵያ ብር ምንዛሬ ተመን የኮድ ቁጥር 230 የሰጠ ሲሆን በየዕለቱም የምንዛሬ ተመኑን የሚያሳውቅ ይሆናል። የሩሲያ ማዕከላዊ ባንክ የኢትዮጵያን ብር ጨምሮ የ12 ሀገራት ገንዘቦች ከሩሲያ ማዕከላዊ ባንክ ጋር ያላቸውን ይፋዊ የምንዛሪ ተመን ለማስቀመጥ ውሳኔ ላይ መድረሱን ይታወሳል። ኢትዮጵያ ስለ ህዳሴ ግድብ የገባችውን ቃል በጽሁፍ እንድታረጋግጥላት ግብጽ ጠየቀች። ኢትዮጵያ የህዳሴ ግድብን በሚመለከት የገባችውን ቃል ማረጋገጫ በጽሁፍ ስምምነት እንድታጠናክር ግብጽ ጠይቃለች። ይህ ጥያቄ የመጣው ጠቅላይ ሚኒስትር አብይ አህመድ ግድቡ በመስከረም ወር እንደሚመረቅ ከገለጹ በኋላ ነው። የግብጽ ጠቅላይ ሚኒስትር ሙስጣፋ ማድቡሊ በቅርቡ ብራዚል ውስጥ በተካሄደው የብሪክስ ስብሰባ ጎን ለጎን ከአብይ አህመድ ጋር መነጋገራቸው ጠቁሟል። በብሪክስ ስብሰባ ወቅት ጠቅላይ ሚኒስትር አብይ ግድቡን ግብጽንና ሱዳንን ሳይጎዳ የማጠናቀቅና ትብብርን የመቀጠል ፍላጎታቸው ገልጸው ነበር። ይሁን እንጂ ማድቡሊ እነዚህ የቃል ማረጋገጫዎች በሁለቱ ሀገራት ወይም በናይል ተፋሰስ ሀገራት መካከል ያለውን የወደፊት ግንኙነት በሚያደራጅ የጽሁፍ ሰነድ ውስጥ መተርጎም አስፈላጊ መሆኑን አሳስቧል። የግብጽ ጠቅላይ ሚኒስትሩም የግብጽ አቋም በፍጹም አልተለወጠም፣ በአባይ ውሃ ድርሻዋ ላይ ምንም አይነት ጉዳት እንዲደርስ አትፈቅድም ሲሉ አጽንኦት መስጠታቸው ተገልጿል። ሁለቱም መሪዎች የተቀመጡበትና የተነሱት ፎቶ በግብጾች ዘንድ መነጋገሪያ ሆኗል። ስለሆነም የግብፁ ጠቅላይ ሚኒስትር ለግብጽ ሕዝብ ስለ ሁኔታው ማብራሪያ እንዲሰጡ ተገዷል። ጠቅላይ ሚኒስትር ማድቡሊ ስለ ሁኔታው ሲያብራሩም ጠቅላይ ሚኒስትር አብይ በጽሁፍ ማረጋገጫ እንዲሰጡኝ ስጠይቃቸው ነበር ብሏል። ይህ በእንዲህ ያለ የግብጽና የኤርትራ ውጭ ጉዳይ ሚኒስትሮች በስልክ መወያየታቸው ተዘግቧል። በሱዳን ያለውን ጦርነት በመስጋት ወደ ቤንሻንጉል ጉሙዝ ክልል የገቡ ስደተኞች በአንድ መጠለያ ጣቢያ እንዲሰባሰቡ ተደርጓል ተባለም። አሁን ላይ ጦርነቱን ሸሽተው ወደ ቤንሻንጉል ጉሙዝ ክልል የሚገቡ ሰዎች ቁጥር መቀነሱም ተሰምቷል። በጎረቤት ሱዳን ያለው ጦርነት ያሰጋቸው በርካታ የሀገሪቱ ዜጎችና በዚያ ይኖሩ የነበሩ ኢትዮጵያውያን ወደ ቤንሻንጉል ጉሙዝ ክልል በተለያየ ጊዜ ሲገቡ ቆይቷል። ጦርነቱ የሰጉ እስከ 47 ሺህ ሰዎች ወደ ክልሉ የገቡበት ጊዜ እንደነበር የቤንሻንጉል ጉሙዝ ክልል አደጋ ስጋት ስራ አመራር ኮሚሽን አስታውቋል። ተፈናቃዮቹን በትምህርት ቤቶችና ድንኳኖች በማቆየት ምግብ ነክና ምግብ ነክ ያልሆኑ ድጋፎች እንዲያገኙ ጥረት ሲደረግ እንደነበረም ተገልጿል። በትምህርት ቤቶችና ድንኳኖች ተጠልለው ያሉትን ተፈናቃዮች ወደ ስደተኞች ማቆያ ማዕከል ለማስገባት ሲሰራ እንደቆየ የተገለጸ ሲሆን ጥረቱ ተሳክቶም በክልሉ የሚገኙ ሁሉም የሱዳን ዜጎች በአንድ መጠለያ ማዕከል እንዲሰባሰቡ መደረጋቸው ተነግሯል። የስደተኞችና ከስደት ተመላሾች አገልግሎት እንዲሁም የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን ድጋፍ እንዳደረጉም ተገልጿል። አሁን ላይ ከሱዳን ወደ ቤንሻንጉል ጉሙዝ ክልል የሚገቡ የሀገሪቱ ዜጎችም ሆነ ኢትዮጵያውያን ቁጥር መቀነሱም ታውቋል።
የግብጽና የኤርትራ ውጭ ጉዳይ ሚኒስትሮች በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ በስልክ መምከራቸው ተገለጸ። የግብጽ ውጭ ጉዳይ ሚኒስትር ባድር አብድላቲና የኤርትራው የውጭ ጉዳይ ሚኒስትር ኦስማን ሳልህ በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ በስልክ መምከራቸው ተገልጿል። ሁለቱም መሪዎች በሀገሪቱ መካከል በሁለትዮሽ ግንኙነትና በፖለቲካዊ ምክክር የተገኘውን ተጨባጭ እድገት ሲሉ የገለጹትን ለማሳደግ ተወያይቷል ሲል አህራም ጋዜጣ በዘገባው አስታውቋል። ዘገባው በተጨማሪ ሁለቱም ሚኒስትሮች የሀገሪቱን ትብብርና ትስስር ለማጠናከር የተወያዩት የግብፁ ፕሬዝደንት አብዱልፈታህ አልሲሲና የኤርትራ ፕሬዝደንት ኢሳያስ አፈወርቂ ያስቀመጡትን መመሪያ ተከትሎ ነው ሲል ጠቁሟል። ሁለቱም ውጭ ጉዳይ ሚኒስትሮች በስልክ ባደረጉት ምክክራቸው የሁለቱን ሀገራት ተጠቃሚ በሚያደርጉ በተለያዩ የቀጠናው ጉዳዮች መክሯል ያለው ዘገባ በተለይም ደግሞ በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ መወያየታቸው አስታውቋል። ሁለቱም ሚኒስትሮች የቀጠናውን ደህንነትና መረጋጋት ለማሳደግ በጋራ በቅንጅት የሚያካሂዱትን ትብብር መቀጠል አስፈላጊ መሆኑን አረጋግጧል ብሏል። የግብጽ ውጭ ጉዳይ ሚኒስትር ኤርትራ ለማልማት የምታደርገውን ጥረት ሀገራቸው እንደምትደግፍ አስታውቋል ያለው ዘገባ በተለይም የልማት ፕሮጀክቶቿንና መረጋጋትን ለማስጠበቅ የምታደርገውን ጥረት ለመደገፍ ግብጽ ያላትን ቁርጠኝነት አጽንኦት ሰጥቷል ብሏል። በተመሳሳይ የግብጽ ፕሬዝደንት አብዱልፈታህ አልሲሲ የሶማሊያው ፕሬዝደንት ሐሰን ሼክ መሐሙድን በግብጽ የባህር ጠረፍ ከተማ ኤል ኤልማይን ሰኔ 29 ቀን 2017 ዓ.ም ተቀብለው ባነጋገሩበት በድጋሚ በቀይ ባህር ደህንነት ላይ ያተኮረ መልእክት ማስተላለፋቸው የተመለከተ ዘገባ ማቅረባችን ይታወሳል። የኢትዮ ሞኒተር ተከታታዮች፣ ለዛሬ የያዝናቸው ዜናዎች እነዚህ ይመስሉ ነበር። ስላዳመጣችሁን እናመሰግናለን። ሰላም።